He's the Olympic champion and he breaks the Olympic record as well.
በነገራችን ላይ ይህንን ቪዲዮ ስንቀርጽ በዓለማችን የመጨረሻው የማራቶን አሸናፊ ታምራት ቶላ ነበረ። በዓለማችን የመጀመሪያው የማራቶን ሯጭስ ማን ይመስላችኋል? ማራቶን ማለት በራሱስ ትርጉሙ ምንድን ነው? ዛሬ ይህንን ታሪክ እንነግራችኋለን። ክስተቱ የተፈጠረው በ490 ዓመተ ዓለም ግሪክ ውስጥ ነበር። በጊዜው በጣም ግዙፍ ጦር የነበራቸው የዛሬዋ ኢራን ወይም የጥንቷ ፋርስ ከግሪክ ከተሞች ገናናና ሀያል የነበረችው አቴንስን ለመውረር ባህር ተሻገሩ። የጦር መርከቦቻቸውን ከአቴንስ በ40 ሜትር ርቀት ላይ በምትገኝ ማራቶን የተባለች ቦታ ላይ መዳረሻቸውን አደረጉ። አቴናዎችም የባህር ዳርቻቸውን ከበው በጠንካራ የመከላከል አቋቋም የሚመጣውን መጠባበቅ ጀመሩ። ከ50 ሺህ በላይ የሚሆነው የፋርስ ጦር ከአቴና በ5 እጥፍ ይበልጥ ነበር። የፋርስን ጦር በቀላሉ መርታት እንደማይችሉ የተረዱት አቴናዎች ከመላው ግሪክ ጠንካራና ምርጥ የተባለ የጦር ሰራዊት ለነበራቸው ስፓርታዎች እርዳታ ለመጠየቅ ወሰኑ። በጊዜው ሰዎች ከከተማ ወደ ከተማ መልእክት የሚላላኩት በፈረስ ጀርባ አሊያም በሰለጠኑ መልእክተኛ ሯጮች ነበር። በወቅቱ ከማራቶን እስከ ስፓርታ ያለው መንገድ ድንጋያማና ተራራማ በመሆኑ ለፈረሶች አመቺ ስላልነበር አቴናውያኑ ካሏቸው የሰለጠኑ መልእክተኞች ሯጮች ምርጥ የተባለውን ፊዲፒደስን አስቸኳይ መልእክት ወደ ስፓርታ እንዲያደርስ መረጡት። ፊዲፒደስ 240 ኪሎ ሜትር የሚርቀውን መንገድ በ2 ቀናት ሮጦ ስፓርታ ከተማ ደረሰ። ነገር ግን ይሄ ሁሉ ልፋት ከንቱ ነበረ። ምንም እንኳን ስፓርታዎች አቴናዎችን ለማገዝ ፍላጎት ቢኖራቸውም በነበራቸው እምነት ምክንያት ለመንቀሳቀስ ጨረቃ ሙሉ መሆን ነበረባት። ጨረቃ ሙሉ እስክትሆን ድረስ ደግሞ ምናልባት ቀናት አሊያም ሳምንታትን ሊፈጅ ይችላል። ምስኪኑ ፊዲፒደስ ይህንን መልእክት ለአቴናዎች ለማድረስ ያንን 240 ኪሎ ሜትር እንደገና ሮጦ መመለስ ነበረበት። አቴናዎች ሙሉ ጨረቃ እስከሚሆን ስፓርታዎችን መጠበቅ ስለማይችሉ ብልሃት የተሞላበት አዲስ የጦርነት እቅድ አወጡ። እንደ አቴናው መሪ ሚልቲያደስ የጦር እቅድ መሰረት ፋርሶች ድል ይደረጉና ወደ መርከቦቻቸው ተመልሰው ይሸሻሉ። አቴናዎች ድል ወደ እነሱ በመዞሩ በጣም ተደነቁ። ማራቶን ላይ እየዘለሉ ደስታቸውን ገለጡ። ቀጥሎም ፋርሶች የባህር ዳሩን ተከትለው ወደ አቴንስ እየሄዱ እንደሆነ አቴናውያኑ ተገነዘቡ። አብዛኛው የአቴና ሰራዊት በጦርነቱ ምክንያት ወደ ማራቶን በመምጣቱ የአቴንስ ከተማ ሕዝብ ለጦርነቱ እንዲዘጋጅ አስቸኳይ መልእክት ወደ አቴንስ መላክ ነበረበት። በዚህም ምክንያት በድጋሜ ፊሊፒደስ ከማራቶን ወደ አቴንስ 42 ኪሎ ሜትር ሮጦ የድሉን ዜና እንዲያበስር ተመረጠ። እሱም በትዕዛዙ መሰረት ሮጦ የአቴንስ ከተማ በር ላይ ሲደርስ እግሩ በደም ተጨማልቆ ሰውነቱ በላብ ተጠምቆ ነበር። በመጨረሻም "እንኳን ደስ አላችሁ፣ አሸንፈናል" ብሎ ከጮኸ በኋላ ወዲያው ሕይወቱ አለፈች። ከዚህ በኋላ ፊሊፒደስን ለማስታወስ የማራቶን ሩጫን 42 ኪሎ ሜትር በማድረግ ከመጀመሪያው የግሪክ ኦሎምፒክ አንስቶ እስከ ዛሬ መድረስ ችሏል።